የህወሓት የጅምላ መቃብር ድራማ ዳግም እንደተጀመረ ተነገረ። ሞያሌ አካባቢ በመንግስት ኃይሎችና በኦነግ መካከል ግጭት ተከስቶ እንደነበር ተገለጸ። በአማራ ክልል የሰብአዊ እርዳታ አቅርቦት ከፍተኛ የሆነ እጥረት አጋጥሞታል ተባለ። የወልቃይት ጉዳይ ዛሬም እያነጋገረ ነው። አዲስ መረጃ ወጥቷል። ወደ እናንተ እናደርሰዋለን። በመጨረሻም በጎረቤት ሀገር ደቡብ ሱዳን ሁለቱ ተቀናቃኝ ኃይሎች መስማማታቸው ተነግሯል። እነዚህን መረጃዎች በስፋት ወደ እናንተ የምናደርስ ይሆናል። የተከበራችሁ የቃራሚ ሚዲያ ቤተሰቦች አብራችሁን እንድትቆዩ ጋበዝን። እነሆ መረጃዎቹ። አሸባሪው ህወሓት በጦርነት የሞቱ ታጣቂዎቹን ሰብስቦ በመቅበር ድራማ ሊሰራ ተዘጋጅቷል። አሸባሪው ህወሓት አዲስ አበባ እንገባለን በሚል ቅዠት አነሳስቶ የሰበሰባቸው ታጣቂዎች አማራና አፋር ክልል ወረው በነበረበት ጊዜ ብዙ የህወሓት ታጣቂዎች ረግፈዋል። እስከ ኮምቦልቻ ድረስ በነበረው ውጊያ አሸባሪ ህወሓት ያሰለፋቸው ታጣቂዎቹ ሲሞቱ አስከሬናቸውን ሰብስቦ ወደ ትግራይ ክልል በመውሰድ በተለያዩ ቦታዎች በጅምላ ቀብሯል። ውሸት ታዲያ ለአሸባሪው ህወሓት ባህላዊ ጨዋታ ነው። ይህን ሁሉ ዝግጅት የሚያደርጉት የፌዴራል መንግስት ትግራይ ከገባ በውሸት ለማስወንጀል አስበው ነበር። ይህ አልሳካ ሲለው ትግራይ ላይ ጭፍጨፋ ተደርጓል፣ የዓለም አቀፍ ማህበረሰብ ገብቶ ያጥናልን እያሉ በመጮህ ላይ ናቸው። የፌዴራል መንግስት ህግ ለማስከበር ትግራይ ክልል ገብቶ በነበረበት ጊዜም የህወሓት ታጣቂዎች ሲታጠቁ ጀግና ተጋዳላይ፣ ሲሞቱ ሲቪሊያን ሞቱ እያለ አሸባሪ ህወሓት የተለያየ ድራማ ሲሰራ ነበር። ከወራት በፊት የአሸባሪ ህወሓት አመራሮች ፕላኔት ሆቴል አካባቢ ተሰብስበው ባለበት ሰዓት መንግስት መረጃ ስላገኘ ፕላኔት አካባቢ ጥቃት ቢፈጽምም አመራሮቹ ለጥቂት አምልጠዋል። የፕላኔት ሆቴል መስተዋት ከመርገፍ ውጪ አንድም የሞተም ሆነ የወደመ ንብረት አልነበረም። የአሸባሪው ህወሓት አመራሮች ግን ይችን ክስተት ድራማ ሰሩባት። ቀኑ ሰኞ ስለነበር ፕላኔት ሆቴል ትንሽ ራቅ ብሎ ገበያ ስላለ ገበያ ተደበደበ፣ ለገበያ የወጡ ሲቪሊያን አለቁ ብለው ዜና ሰሩ። ትንሽ ቆይተውም በገበያ ነው የተደበደበው፣ ነገር ግን አንድ ሰው ነው የሞተው ብለው ዜና ሰሩ። ሐቁን የሚያውቅ የመቀለ ህዝብ ምን ያክል ውሸታሞችና ሴረኞች መሆናቸውን ያረጋገጠበት ቀን ነበር። ገበያ ተደበደበ ብለው ዋሽተው ሲያበቁ አንድ ሰው ሞተ ማለታቸው የጀቱን አብራሪ ብቃትን የመሰከሩት ብለው የተሳለቁ ሰዎችም ነበሩ። በሌላው መረጃችን በደቡብ ኢትዮጵያ ሞያሌ ከተማ አካባቢ በመንግስት የጸጥታ ኃይሎችና ራሱን የኦሮሞ ነጻነት ጦር ብሎ በሚጠራው ቡድን መካከል ግጭት ተከስቶ እንደነበር ተገለጸ። ኢትዮጵያን ከጎረቤት ሀገር ኬንያ በምታዋስነው የንግድ መዳረሻዋ ሞያሌ ከተማ ግጭት ተከስቶ እንደነበር አንድ የአካባቢው መንግስት ባለስልጣን ለቢቢሲ ገልጸዋል። ባለስልጣኑ ግጭቱ ከቅዳሜ ምሽት እስከ እሁድ አጥቢያ ድረስ ዘልቆ እንደነበረም ተናግረዋል። እኚህ ባለስልጣን እንደገለጹት ከመንግስት ኃይሎች ጋር የተኩስ ልውውጥ ያደረጉት ታጣቂዎች መንግስት ሸኔ እያለ የሚጠራቸው የኦሮሞ ነጻነት ጦር አባላት ናቸው። የአካባቢው ባለስልጣን የሆኑ ግለሰቦች የደረሰውን ጉዳት ከመናገር ተቆጥበዋል። የታጣቂ ቡድኑ ቃል አቀባይ ኦዳ ታርቢ በትዊተር ገጻቸው በደቡባዊ ኦሮሚያ መልካለሚ በሚባል ስፍራ የመንግስት ኃይሎች ከፍተኛ ጉዳት ደርሶባቸዋል ሲሉ ዛሬ በትዊተር ገጻቸው ላይ ጽፈዋል። ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊት ከቀናት በፊት በአሸባሪው ሸኔ ቡድን ላይ የማያዳግም እርምጃ እየተወሰደ ነው ሲል በፌስቡክ ገጹ ጽፏል። የመከላከያ ሰራዊት የደቡብ ዕዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለን ዋቢ አድርጎ የሽብር ቡድኑ ሲጠቀምባቸው የነበሩ የተለያዩ አይነት የጦር መሳሪያዎችና ተተኳሾችን ጨምሮ ለሽብር ቡድኑ አመራሮች ሲጓጓዝ የነበረ መድኃኒት በቁጥጥር ስር ውሏል። ኮሎኔሉ የአካባቢው ማህበረሰብ የሽብር ቡድኑን እኩይ ተግባር በማጋለጥና ወቅታዊ መረጃዎችን ለመንግስት የጸጥታ ኃይሎች በመስጠት የተወጣው ሚና ከፍተኛ ነው ማለታቸውም ተዘግቧል። በኦነግና በመንግስት የጸጥታ ኃይሎች መካከል በተለይ በደቡብ ምዕራብ የሀገሪቱ ክፍሎች ግጭት ሲቀሰቀስ ይህ የመጀመሪያው አይደለም። በተለይ ከቅርብ ጊዜያት ወዲህ መንግስት አሸባሪ ሲል በፈረጀው ኦነግ ሸኔና በአካባቢው የጸጥታ ኃይሎች መካከል እንዲሁም በመከላከያ ሰራዊት መካከል ግጭት ይነሳል። መንግስት ኦነግ ሸኔ ብሎ በሚጠራው ቡድን ላይ ከፍተኛ ድል እየተቀዳጀው ነው ሲል በተለያየ ጊዜያት ቢገልጥም ታጣቂውን ቡድን በበኩሉ በመንግስት የጸጥታ ኃይሎች ላይ ኪሳራ እያስከተልኩ ነው ይላል። ባለፉት ጥቂት ዓመታት በደቡብ ምዕራብ አካባቢዎች ሰላማዊ ሰዎች ላይ ለሚደርስ ጥቃት ተጠያቂው ኦነግ ሸኔ ነው ሲል መንግስት ይኮንናል። ወደ አማራ ክልል ስንሻገር በአማራ ክልል የሰብአዊ እርዳታ አቅርቦት እጥረት አጋጥሟል ተባለ። በደብረ ብርሃን 20 ሺህ ተፈናቃዮች ለ3 ወር ድጋፍ አላገኙም። በሰሜኑ የአገሪቱ አካባቢ በነበረው ጦርነት ለተፈናቀሉና ከሌሎች ክልሎች ተፈናቅለው በክልሉ ለሚገኙ ዜጎች የሰብአዊ ድጋፍ ለማዳረስ እጥረት እንዳጋጠመው የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ለአዲስ ማለዳ አስታውቋል። የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ ኢያሱ መስፍን በደብረ ብርሃን፣ በሰሜን ወሎና ደቡብ ወሎ ዞን የተለያዩ ወረዳዎች፣ በባህር ዳር ከተማ፣ በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ለሚገኙ ተፈናቃዮች የእርዳታ አቅርቦት ችግር ማጋጠሙን አምነው የክልሉ መንግስት የሰብአዊ ድጋፉን በየወሩ እያቀረበ ባለመሆኑ ዜጎች ችግር ላይ እንደሚገኙ ጠቁመዋል። የህዝብ ግንኙነት ኃላፊው አክለውም ለተፈናቃይ ዜጎች የሰብአዊ ድጋፍ በወቅቱ ማድረስ ያልተቻለው የፌዴራል አደጋ ስጋት ስራ አመራር ኮሚሽን በትራንስፖርት ችግር የእርዳታ እህል በወቅቱ መላክ ባለመቻሉ ነው ብለዋል። የክልሉ መንግስት ችግሩን ለመፍታት ከፌዴራል አደጋ ስጋት ስራ አመራር ኮሚሽን ጋር እየተነጋገረ እንደሚገኝና ከሚቀጥለው ሳምንት ጀምሮ እርዳታዎችን ወደ ክልሉ በማስገባት ለተፈናቃዮች የማድረስ ስራ እንደሚሰራ ኃላፊው አክለው ገልጸዋል።
በአማራ ክልል የህወሓት ቡድን ወሯቸው በነበሩና አሁን ላይ ነጻ በወጡ አካባቢዎች ከ9.3 ሚሊዮን በላይ ዜጎች እንዲሁም በሌሎች አካባቢዎች ተፈናቅለው የሚገኙ 2.3 ሚሊዮን በጠቅላላው ከ11 ሚሊዮን በላይ ዜጎች የሰብአዊ ድጋፍ እንደሚያስፈልጋቸውም ኃላፊው ጠቁመዋል። ከኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞን እንዲሁም ከቤንሻንጉል ጉሙዝ ክልል በታጣቂ ኃይሎች በሚፈጸም ግድያና ጥቃት የተፈናቀሉ እንዲሁም በሰሜኑ ጦርነት ሳቢያ ከሰሜን ወሎና ከሌሎች ቦታዎች ተፈናቅለው በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ በአምስት የመጠለያ ጣቢያ ተጠልለው የሚገኙ ከ20 ሺህ በላይ ዜጎች የ3 ወር የሰብአዊ ድጋፍ እንዳልቀረበላቸው ለአዲስ ማለዳ ተናግረዋል። እነዚህ ተፈናቃይ ዜጎች በተያዘው ዓመት በተለያዩ የመጠለያ ጣቢያዎች ሆነው ከመስከረም ወር ጀምሮ በየወሩ ለአንድ ሰው 15 ኪሎ ስንዴ ድጋፍ ይደረግላቸው የነበረ ቢሆንም የአማራ ክልል መንግስት ከኢትዮጵያና ዓለም አቀፍ የተራድኦ ድርጅቶች ጋር ተባብሮ የሚያደርገውን የሰብአዊ ድጋፍ በማቋረጡ የታህሳስ፣ የየካቲትና መጋቢት ወራት እርዳታ ለተፈናቃዮቹ አልተደረገም ተብሏል። በመጠለያ ጣቢያው ከ3000 ያላነሱ ህጻናት፣ ነፍሰ ጡር ሴቶችና ወላድ እናቶች ቢኖሩም በጣቢያው ላሉ የጤና ባለሙያዎች የመድኃኒትና የሕክምና ቁሳቁስ እየቀረበ ባለመሆኑ የሕክምና አገልግሎት እያገኙ አለመሆኑን ነው ተፈናቃዮች ለአዲስ ማለዳ ያስረዱት። ከዚሁ ጋር በተያያዘም በኦሮሚያና በቤንሻንጉል ጉሙዝ ክልል በተደጋጋሚ በተፈጠሩ የጸጥታ ችግሮች ተፈናቅለው በአማራ ክልል ምዕራብ ጎጃም ዞን ፍኖተ ሰላም ከተማ የሚገኙ ከ300 ሺህ ያላነሱ ተፈናቃይ ዜጎች በምግብና መጠለያ ችግር እየተሰቃዩ መሆናቸው ተገልጿል። የወልቃይትን ጉዳይ ደግሞ እንመልከት። የወልቃይት ጉዳይ በአማራ ሕዝብ ትግል ውስጥ ጉልህ ስፍራ ካላቸው አጀንዳዎች መካከል ግንባር ቀደም ሆኖ የሚጠቀስ ነው ይላሉ የአብን አመራር የሆኑት የሱፍ ኢብራሂም። በገፊ ምክንያትነት፣ በቀጣይ ግብዓትነት ወልቃይት ማለት የሆነ የመሬት ወርድ ቁመት ጉዳይ አይደለም። የትህነግ ስብስብ ለግማሽ ምዕተ ዓመት ያክል ሳያቋርጥ ጥርሱን አግጥጦና አይኑን አፍጥጦ በወልቃይት ላይ የሚያማትረው ለምን እንደሆነ በትክክል መረዳት ያስፈልጋል። በዋናነት ወልቃይት ማንነቱን በግፍ የተነጠቀና የዘር ጨፍጫፊዎች ሰለባ የሆነ ሰፊ ማህበረሰብ ጉዳይ ነው። ይሄ ከሁሉም በላይ የወልቃይትን ጉዳይ አውቶማቲካሊ የመላው አማራ ህዝብ አጀንዳ አድርጎታል። ወልቃይት የፍትህ፣ የማንነት፣ የክብርና የታሪክ ጉዳይ ነው። የወልቃይትን ፋይዳ በደላላ ቀመር መረዳት አይቻልም። የወልቃይትን ጉዳይ በሰሊጥ ፖለቲካ ፈርጀው የሚያራክሱ አካላት እንደ ሁኔታው አስገራሚና አሳዛኝ ናቸው። ግን የትህነግ ስብስብ ሊጥ በሚሰርቅበት ዘመን ሰሊጥስ ቢሆን እንዴት ርካሽ ሊሆን ይችላል? ለማንኛውም በወልቃይት ታሪክ መልክዓ ምድር፣ ከርሰ ምድርና መልክዓ ፖለቲካ የተለያዩ ዝርዝርና ተጨባጭ ግንዛቤ ለመፍጠር ለአማራ ተማሪዎችና ወጣቶች ሲወርድ ሲዋረድ በቀጠለው የወልቃይት ጉዳይ ዙሪያ የተሻለ ግንዛቤ ለማስጨበጥ በሚል የተጀመሩ ስራዎች ተጠናክረው ሊቀጥሉ ይገባል። በተመሳሳይ በሌሎች የአማራ ህዝብ ነባርና መሰረታዊ ጥያቄዎች ዙሪያም ተገቢውን ግንዛቤ በመፍጠርና አስቻይ የትግል ስልቶችን በመንደፍ መንቀሳቀስ ያስፈልጋል። የአማራ አጀንዳዎች እርስ በርስ ተደጋጋፊ በመሆናቸው ለአንዱ የምንሰጠውን ልባት ለቀሪዎቹ ትልቅ ግብዓት እንደሚሆን ሊሰመርበት ይገባል። እዚህ ጋር እንደ ማስታወሻ የሱፍ ኢብራሂም ያስቀመጠው ወያኔ በግፍ ጨፍጭፎ ጅምላ መቃብሮች ውስጥ የጣላቸውን ወገኖች አጽም የማውጣትና በክብር የማሳረፍ ስራዎች ሲከናወኑ በተቻለ መጠን ታዋቂ የሆኑ የሀገር ውስጥና የዓለም አቀፍ የሚዲያዎችና የሰብአዊ መብት ተቋማት እንዲታዘቧቸውና እንዲዘግቧቸው ማድረግ ያስፈልጋል ብሏል። ወደ ጎረቤት ደቡብ ሱዳን ተሻግረን ደግሞ የመጨረሻውን መረጃችንን እንመልከት። አደገኛ ነው ከተባለ መቃቃር ውስጥ ገብተው የነበሩት የደቡብ ሱዳን ተቀናቃኝ ኃይሎች መስማማታቸው ተነገረ። ተቀናቃኝ የፖለቲካ ኃይሎቹ ችግራቸውን ለመፍታት የሚያስችላቸውን ስምምነት ተፈራርመዋል። የፖለቲካ ኃይሎቹ በሱዳን አሸማጋይነት ነው የተካረረ መቃቃር ውስጥ የከተታቸውን ችግር ለመፍታት በዋና ከተማቸው ጁባ የተስማሙት። ስምምነቱ ከሁሉም የተውጣጣና ጠንካራ ብሔራዊ ጦርን ለመመስረት የሚያስችል ነው። ይህንንም ለማጽናት የሚያስችል ሰነድ ተዘጋጅቶም ተፈራርመዋል። ፊርማው የፖለቲካ ኃይሎችን የማሸማገሉ ሚና በወሰዱት የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳጋሎ በተገኙበት የተፈረመ ነው። ለመገንባት በታሰበው ብሔራዊ ጦር ያለው እዝን ለመፍጠርና ስልጣን ለመከፋፈል እንደሚያስችልም ተነግሮለታል። በፕሬዝዳንት ሳልቫኪር እና በምክትላቸው ሬክ ማቻር በሚመሩት ኃይሎች መካከል የተፈጠረውን መቃቃር በማርገብ ለማስማማት ያደረግነው ጥረት ተሳክቶልናል ያሉት ጀነራል መሐመድ ሐምዳን ዳጎሎ ሐሚቲ ወንድሞቻችን የሀገራቸውን ሰላምና ደህንነት ለማስቀጠል በሚያስችላቸው ትክክለኛ መንገድ ላይ በመገኘታቸው ደስተኞች ነን ሲሉ መሪዎቹን አመስግነዋል። ከነጻነት በኋላ ዓመታትን በእርስ በርስ ጦርነት ያሳለፉት በፕሬዝዳንት ሳልቫኪርና በሬክ ማቻር የሚመሩ ፖለቲካዊና ወታደራዊ ኃይሎች ከጥቂት ዓመታት በፊት በአዲስ አበባ የፈረሙትን የሰላም ስምምነት ሊያፈርስ ከሚችል መቃቃር ውስጥ ገብተው ነበር። መቃቃሩ በስምምነቱ መሰረት ሊዋቀር ከታሰበው ብሔራዊ ጦር አመሰራረት ጋር የተያያዘ ነው። በስምምነቱ አተገባበር ላይ የነበራቸው የአካሄድ ልዩነት ሀገሪቱን ዳግም ወደ ጦርነት እንዳይከታት ተሰግቶ ነበር። እየታየ ያለው ነገር በጣም አደገኛ ነው ሲሉ ለአል ዐይን አማርኛ የተናገሩት የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በቶሎ ካልተፈታ የሰላም ስምምነቱን የሚያፈርስ እንደሆነ ማሳሰባቸው ይታወሳል። ለደቡብ ሱዳን መረጋጋት ጉልህ ሚና ስታደርግ መቆየቷን የገለጸችው ኢትዮጵያ ከሰሞኑ በመከላከያ ሚኒስቴሩ አብርሃም በላይ የተመራና ምክትል የጦር ኃይሎች ጠቅላይ ኤታማዦር ሹሙን ጀኔራል አበባው ታደሰን እንዲሁም የደህንነት ሚኒስቴሩን ተመስገን ጥሩነህን ያካተተ ከፍተኛ የልዑካን ቡድን ወደ ጁባ መላኳ ይታወሳል።
ለሰዓቱ ከቃራሚ ሚዲያ ወደ እናንተ ለማድረስ የመራረጥናቸው ትኩስ መረጃዎች ይህን ይመስሉ ነበር። ስለ አብሮነት ቆይታችሁ እያመሰገንን በያላችሁበት ሰናይ ጊዜ ተመኘን።